Good morning አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዚ ቲዩብ ቤተሰቦች፣ ይሄ እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጣሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትሆኑ ባለሙሉ ተስፋዎች ነን። እንግዲህ ዛሬም እናንተን ዘና ፈታ ትፍታ ያደርጋሉ ብለን ያሰብናቸውን ቪዲዮዎች ሳብ ሳብ አድርገን ይዘን ከች ብለናል። እስከ ፍጻሜ ድረስ አብራችሁ እንደምትሆኑ ግን ባለሙሉ ተስፋዎች ነን። ከዛ በፊት አዲስ የሆናችሁ subscribe እያደረጋችሁ፣ no ካረግን ቆየን፣ subscribe ካረግን ቆየን የምትሉ ደግሞ ሀሳብ አስተያየታችሁን በ like በ comment መግለጽ ትችላላችሁ። እስከ ቪዲዮ ፍጻሜ ድረስ ግን አብራችሁ እንደምትሆኑ ባለሙሉ ተስፋ ነን። ሄንዚ ቲዩብ። እሺ።
ሂሳብ አምጪልኝ እስኪ። ይሄን ሁሉ ይሄ የሐኪም ማዘዣ ነው። ይሄን እናስቀምጥና እንደዚህ ሁለት ቦታ ና ወንድሜ፣ ትንሽ እንትን ይለኛል። ይኸው እሺ፣ ማስረጃ ነው እሱ።
እንዴ ሊሸመጥጥ ነው? አረ የምር እኮ ግን ማለት ነው በቃ የምር የሆነ ዋጋው ምናምን ከተጠቀምክ በኋላ ከሆነ የምታየው ለቤቱ አዲስ ከሆንክ ምናምን በቃ ነርቭ ነው የሚነካው። ማን ቀጣይ።
ቀርቆሳልክ እንዴ?
I think እኔ በጣም የገረመኝ ምንድን ነው፣ ዲጄ ሊን አፍቅሬያታለሁ ባልኩበት ሰዓት ላይ ብዙ ሰዎች የማይሆን comment ምናምን ምናምን መጻፍ ጀመሩና ሁሉም ሰው የራሱ የሚወደው ስብዕና አለ አይደለ? ጃዛቅሽ ማፍቀር መብቴ ነው እና ሁሉም ሰው የራሱ የሚወደው ስብዕና አለው እና እኔ ደግሞ ዲጄ ሊ ላይ ያየሁት ነገር አንድ በራስ መተማመኗን በጣም ነው የወደድኩላት። Confidence ዋ፣ ነፃነቷ እና confidence ያላት ነፃነት ያላት ሴት እወዳለሁ እና ዲጄ ሊ የምታደርጋቸው ነገሮች በየጊዜው መከታተል ጀመርኩ። Especially ሰሞኑ ላይ የምትለቃቸው ነገሮች በቃ እሱ ሶናብኝ ዝም ብዬ ነው ማየት ዲጄ ሊ ማለት ነው። ሴት ያታለች። ከዛ ማየት ጀመርኩና በቃ ሳላስበው አዲስ ነው እኮ እሷን በማየት ምናምን ምናምን እና በቃ ምንም ነገር ሲለቀቅ ምናምን እንደውም even ዲጄ ላይ ሲናገሯት ምናምን በጣም ነው የሚደብረኝ። ስለ እሷ መጥፎ ነገሮች ሲጽፉ ምናምን በጣም እናድዳለሁ። እና የምፈልገው ነገር ምንድነው፣ ዲጄ ሊን አንዴ አግኝቻት ወይ በቃ ተገናኝተን የምናወራበት ሜትር ቢፈጠር ደግሞ እራት ብጋብዛት።
What?
ብጋብዛት የእውነት ነው።
ለነገሩ እሷ ከሴት ጋር ነው የማይመቸኝ ብላለች። በነገራችን ላይ ዲጄ ሊ በጣም ነው የማከብራት። በራሷ መንገድ ላይ ነች ያለው። ይሄ ደግሞ አንዱ የ confidence ጥጓ ነው። አንዳንድ ትንሽ በእኛ ከበድ ይላል። ለምን ሰውን አልመሰልኩም
ነው አሁን ያልገባኝ ማለት ሀና ምን አለች መሰላችሁ? ዲጄ ሊ ከሴት ጋር መሆን ነው የማይመቻት አለች። ከሴት ጋር መሆን የማይመቻት ከሆነ ከዛ ደግሞ ማግባት ምናምን ማትችል ከሆነ ይሄ ምንድን ነው አብሮ መኖር ምናምን ከሰው ጋር ማትችል ከሆነ ከማን ጋር ነው የምትኖረው? Plus ምን መሰላችሁ አሁን ልጁን ማለት የምችለው ማለት ነው ወደ ከገባህ ቢረግጡህ አይክፋህ ትጌ እንግዲህ እንደ ወንድ ተፈጥረህ እንደ ባል መኖር ሲገባ እንደ ሚስት ትኖራለህ። ለሱ ዝግጁ ከሆንክ እኛ ምን አገባን?
እንግሊዘኛ ቆንጆ ልጅን ብድርና ቁጠባን እንዳትፈሩ።
መድፈር ነው።
መጠየቅ ነው በቃ። ከተሳካ ይሳካል።
ካልተሳካም
Just ለማገዝ እስቲ ለመተንፈስ come on man። እንካስናንትያ
በምንትያ በምንትያ።
እንካስናንትያ።
በምንትያ በምንትያ።
እንካስናንትያ።
በምንትያ በምንትያ።
በማይክል ጃክሰን። በማይክል ጃክሰን።
በማይክል ጃክሰን።
አገራችን ደንቢያ ስማችን ባላገር እንኳን ጥይታችን ይሰብራል ጓያችን ሳይበላ ሳይጠጣ ወፍራል ዱባ አዲስ ሀገር አይቆላ ድባ።
Freestyle ይለዋል። እንደዚህ ነው ማለት እኛ ጋር ተጨንቀ ምናምን ግጥም ዜማ ያዝ ያዝ ልቀቀው ምናምን ቀረጻ ምናምን ተብሎ የሚገጥሙት የሚገቡት ቪዲዮዎች ምን አይነት ምን አይነት እንደሆኑ ደግሞ ትንሽ ቆየት ብለን እናያለን። ይሄ ግን ይኸው በቃ freestyle ምናምን ጽድት ያለ ስራ፣ good job።
ውሃ በተሞላ ድስት እንቁራሪት ብንከትና ከዛ ውሃውን ማፍላት ብንጀምር እንቁራሪቷም የሰውነት ሙቀቷን ከውሃው እኩል ማስተካከል ትጀምራለች። የውሃው የሙቀት መጠን ጨምሮ boiling point ላይ ሲደርስ ግን ማስተካከል የማትችልበት ደረጃ ላይ ስለምትደርስ ዘላ ለመውጣት ትፈልጋለች፣ ግን አትችልም። ምክንያቱም ያላትን አቅም ሁሉ የሰውነቷን ሙቀት በማስተካከል ለመላመድ ባደረገችው ተጋድሎ ጨርሰዋለችና ወዲያውኑ ትሞታለች።
እንቁራሪቷን የገደላት የፈላው ውሃ ሳይሆን መቼ መዝለል እንዳለባት የመወሰን አቅም ማጣቷ ነው። በፍቅር ግንኙነታችን፣ በስራ ቦታችን፣ በአጠቃላይ በህይወታችን ውስጥ የሚገጥሙን ነገሮች ለማስተካከልም ሆነ ለመላመድ ብዙ እንሞክር ይሆናል። ግን እስከ መቼ የሚለው መወሰን ያቅተናል። አንዳንዴ ነገሮችን የለመድናቸውና ለእኛ የማይጎዱ መስለው ይታዩናል። በመጨረሻው ቅጽበት ግን እንዳልለመድናቸው ቢገባንም ማምለጥም ሆነ መውጣት የማንችልበት ሰዓት ይሆናል። ስለዚህ አቅም እያለን እንዝለል። ብሩክ ዚቲ ነኝ። ቸር ቆዩልኝ።
ድንግልና። አዲስ አበባ ውስጥ አንድ ድንግል ሴት ተገኘች። ድንግልናውን ያገኘው ግለሰብ ከባለ ድንግሏ ጋር ሩካቤ ሲፈጽም አንድ ያልጠበቀው ነገር አገኘ። ድንግልና። በጉዳዩ ላይ ባልና ሚስት አስተያየታቸውን ሰጥተዋል። እንደሚከተለው አጠናቅረነዋል።
እንትን ነው እኮ በቃ ፍቅረኛ ነች ምናምን የሆነ በሰው ነው የተዋወቅኳት እና መጀመሪያም ስታያት እንደዚህ አትመስልም ቺኳ ማለት ነው። በቃ የሌለ አተራማሽ ነው የምትመስለው። ከዛ በቃ ጠበስኳት ምናምን እና የመጀመሪያ ቀን ልክ class ገብተን ልክ ልንደቅስ ስንል የሆነ ነገር አላገኝም bro ምን አትኝም ድንግልና ማለት ነው bro ድንግልና አገኘሁ። ከዛ ጉዳዩን ቀጥታ እዛ ሙዚየም መግባት አለባት ተብሎ ምናምን አሁን በቃ ሙዚየም ምናምን ልገባ ነው ለጊዜያዊነት ማለት ነው። ይኸውልሽ ያረፈችበት ይሄኛው ጎጆ ቤት ነው። ይኸውልሽ በመደዳ ሲገቡ አይሻቸው ከብቶቹ ቀስ አድርገህ በጀርባ አስገባቸው። እሺ በጀርባ አስገባቸው።
ክፍለ ሀገር ነው
እና አንቺ ማየት ከፈለሽ ትችያለሽ። እኔ የሰፈሩን ሰው ሁለት ሁለት ብር ምናምን ነገር እያስከፈልኩ ነው። መንካት አይቻልም። ለነካ 5 ብር ነው። በቃ ቺኮ እዚህ ነው ያለችው። ከአንድ ወር ምናምን በኋላ ሙዚየም ትገባለች ማለት ማየት ትፈልጊያለሽ አንቺ? ይመቸኛል፣ ግን ካሜራ ምናምን አይቻልም።
ከ interview ተመልሰናል። ባልየውም ሜርኩሪ እንዳገኘው ነው ምቆጥረውም ብሏል። ድንግሏ ሴትም ሙዚየም ገብታ ለጉብኝት ክፍት ሆናለች። ሄዳችሁ መጎብኘት ትችላላችሁ። ብትነቋትም ግን አታገኟትም። ሌሎች የአዲስ አበባና የአዲስ አበባ እነ እንብላው እነ ትሪሙልጭ ሴቶችም ቁም ነገርን ከድንግሏ ሴት ተማሩ። ለሁሉም ሄድ ሄድ ለሁሉም ስልም ወፍጮ እንኳን ይለያል ግርድፍና ልም። ድንግልና የሌላችሁ ሴቶችም ባሎቻችሁም ድንግልና የሄደው ቴኳንዶ ስሰራ ነው ብላችሁ አትቀደዱ። እኛ ቴኳንዶ አናውቅም ወይ? ቴኳንዶ ስትሰሩ ከተወሰደም ከቴኳንዶ አሰልጣኛችሁ የምስክር ወረቀት አምጡ፣ ማህተም ያለው። ድንግልና ያላችሁ ሴቶች ለዜና መረቅ ስቱዲዮ ማስረጃችሁን በሰም በታሸገ envelope ይዛችሁ ሪፖርት አድርጉ።
ኧረ አንደኛ ማለት ነው የእውነት የቀረበበት መንገድ ምናምን ይህን ያህል ጠፍቷል እንዴ ማን? አዎ ነገሩ እንኳን ከበላናት ካየናት ቆይተናል የሚያስብል ነገር ውስጥ ነው የገባነው። አሪፍ አሪፍ ስራ ነበር። Next።
እችን ድንቅ ሴት እንድታመሰግኑልኝ እፈልጋለሁ። እኔ personally አላውቃትም፣ ቲክቶክ ላይ አያታለሁ mostly። I mean እንደዚህ በህይወቴ impressed ሆኜ አላውቅም። በዚህ መድረክ ላይ ጉማ የተባለው መድረክ ላይ ግማሹ 200,000 ብር ነው ልብሴ ይላል፣ ግማሿ እኔ I don't know ሌላ ሰው ስለ ሌላ ሰው አይደለም subject፣ ያሁን ስለዚች ልጅ ነው subject። ምን ለብሳ ነበር የሚለው movement በነገራችን ላይ የሴቶችን ጥቃት ለመቃወም በጣም ትልቅ ትርጉም ያለው እንቅስቃሴ ነው። ሴቶች ምን ለብሰው ነበር፣ እሷ ነች ጥፋተኛ የሚለውን ወንዶችን ከኃላፊነት ነፃ ለማድረግ የሚሞከሩ ሙከራዎችን ግልጽ አድርጎ የሚያሳይ፣ ምናልባትም እዚህ መድረክ ላይ ከተመረቁት ፊልሞች በላይ ሁሉ የአንቺ አለባበስና ያንቺ ያደረግሽው ነገር እጅግ ገላጩ ነው። በጣም እንደዚህ አይነት እውነተኛ ሴት ሳይ ደግሞ እንዴት proud እንደምሆን እንዴት መግለጽ አልችልም። I'm so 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 proud of you በጣም የመጨረሻ ማለት ነው። I don't know ምን ልል እንደምችል ከዚህ በላይ አላውቅም። እና I don't know, thank you በጣም እግዚአብሔር ይስጥሽ። ለብዙ ሰው ሞዴል ነሽ። በጣም ለብዙ ሰው ሞዴል ነሽ። ልመርቅሽ እንደ ሼባ፣ ያው ሼባ ነው። እግዚአብሔር ይስጥሽ፣ እድሜ ይስጥሽ። ማመን ነው ሼባ ነው።
እውነታው እንግዲህ እንደዚህ ነው ማለት የሆነ የተላለፈበት መልእክት ምናምን ደስ ይላል። ከጀርባ ምናምን ነገር የእጅ አሻራ አለ። So ይሄ ነገር ከመሰቡ ይሄ ጥቃት ከመድረሱ በፊት ማን ምን አስተዋጽኦ አድርጓል የሚለውን ነገር ደግሞ more people ኡ እንዲረዳው ይደረጋል። ስለዚህ ይሄ በጣም አሪፍ መልእክት አዘል ነው።
አጉል ተመናቅረሽ ምናምን ወጥተሽ ከዛ በኋላ ለሚደርስብሽ ኃላፊነቱን እሱ ይውሰደው አልቃይዳ ይውሰደው ምናምን አይሰራም። ማን እንደዛ ተገላልጸሽ ውጭ ያለሽ ለማለት ነው። Idea ውም ተመችቶኛል። እሺ next።
Yeah, nigga, I'm still fucking with you. Still waters run deep. Still Snoop Dogg and D.R.E. 99, nigga. Guess who's back? Still.
የምር ግን ማለት ነው እስኪ ላስቁመውና ይሄ ውሻ እንደዚህ ዘንጦ በሸነና ብሎ የሆነ በቃ አስቡት። ማንን ያስታውሳችኋል? ከዘፋኞች ማንን ያስታውሳችኋል? እስኪ አይታችሁ comment ላይ እስኪ ያስቀምጡ።
Still doing that shit, Andre? Oh, for sure. Yeah.
እንግዲህ ለዛሬ ያዝናቸው ቪዲዮዎች የነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ like እና comment ኡን መስጠታችሁ እንዳትረሱ። ለዛሬ የያዝናቸው ቪዲዮዎች የነበሩ አብራችሁ ስለነበራችሁ ግን እጅግ እጅጉን አመሰገንን። በሌላ ቪዲዮ እስክንገናኝ ልክ እንደ ሁልጊዜው ሰላም፣ ፍቅር፣ ጤና ለእናንተ ይስጥልን። Bye bye ቻው።